አርዕስተ ዜና። በነገው ዕለት የሚጀመረውን የኢትዮጵያውያን አዲስ ዓመት አስመልክቶ የሃይማኖት አባቶች መልእክት አስተላለፉ። የኢትዮጵያ ሀገራዊ ምክክር ኮሚሽን በ2018 ዓ.ም በትግራይ ክልል ምክክር ለማካሄድ እየሰራው ነው ሲል አስታወቀ። ከውጭ ፕሬዚዳንት ዶናልድ ትራምፕ እስራኤል በኳታር ዋና ከተማ የፈጸመችውን ጥቃት አወገዙ። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳዬ አብሮን ይቆያል። አብራችሁን ሁኑ። ለመላው ኢትዮጵያውያን እንኳን ለ2018 አዲስ ዓመት በዓል በሰላም አደረሳችሁ ለማለት እንወዳለን። ወደ ቀዳሚው መረጃ አልፋለሁ። በነገው ዕለት የሚጀመረውን የኢትዮጵያውያን አዲስ ዓመት አስመልክቶ የሃይማኖት አባቶች መልእክት አስተላለፉ። በመልእክታቸው የሰው ልጅ በሕይወት የመኖር መብት መጠበቅ እንደሚገባ አሳስበዋል። አክለውም በአዲሱ ዓመት የተሰጡን በጎ ነገሮችን ማሰብና ለጋራ ጥቅም የሚሆኑ ተግባራትን መከወን እንደሚገባ መክረዋል። ሰላማዊት ሙሉጌታ።
የ2018 ዓመተ ምህረትን የዘመን መለወጫ በዓል አስመልክቶ የተለያዩ ቤተ ክርስቲያናት የሃይማኖት አባቶች መግለጫና ቡራኬ ሰጥተዋል። በዚህም መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብት ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ ተደርጎ መወሰድ እንዳለበት አሳስበዋል። ብፁዕነታቸው አክለውም ግለኝነት ያየለበትን አስተሳሰብ ገታ በማድረግ በአብሮነት የሚያሳድግ አስተሳሰብ ማጎልበትና አዲሱን ዓመት በአዲስ እሳቤ በማጀብ በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት መቀበል እንደሚገባ ጥሪያቸውን አስተላልፈዋል።
በዘመናችን ዓለማችንን እየፈተነ ያለው ተቀዳሚ ፈተና ሰዎች በሕይወት እንዳይኖሩ የማድረግ ዝንባሌ ነው። ይህ ክፉ የዓለም ዝንባሌ እንደ ክፋት ብቻ ሳይሆን እንደ ሞኝነትም የሚያሳይብን ነው። በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱ ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ብንወስድ ለሁላችንም ይበጃልና እንቀበለው እንላለን።
በተመሳሳይ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ አዲሱ ዓመት የተሰጠን በጎ ነገሮችን ለማሰብና ለጋራ ጥቅም የሚሆኑ ተግባራትን ለመፈጸም መሆኑን ገልጸው ለዚህም ልንነሳ ያስፈልጋል ብለዋል። አክሎም ወደ ሰላም የሚወስዱንን ሀሳቦች፣ እቅዶችና ንግግሮች ማክበር ይገባል ሲሉ አባታዊ ምክራቸውን ለግሰዋል።
ዛሬም ሆነ ነገ ወደ እውነተኛ ደስታ የሚያቀርበን የረጅም እና የአጭር ጊዜ እቅዳችንን ከአምላክና ከባልንጀራችን ፍቅር ጋር ስናዋህደው ነው። ነገን በእግዚአብሔር ፍቅር መነጽር ማየት ማለት የሕይወትን አቅጣጫ ማስተካከል ማለት ነው። የተወደዳችሁ ምዕመናን፣ ሁላችንም በዙሪያችን ያሉትን ወገኖቻችንን እናስታውስ። በጸሎት ብቻ ሳይሆን በተለያየ መልካም ተግባራት መጽናናትና የተሻለ ሕይወትን እናበርክትላቸው። ፈጣሪ ጌታ አንዳችንም እንድንራብ አይፈልግም። በዘላቂ ሁኔታ ሰዎች ጠግበው የሚያድሩበትን ሁኔታ እንፈልግ። ለዚህም ተግተን እንስራ። አዲሱ ዓመት የተሰጠን በጎ ነገሮችን እንድናስብና ለጋራ ጥቅም የሚሆኑ ተግባራትን እንድንፈጽም ነውና ለዚህ እንነሳሳ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በበኩላቸው በአዲሱ ዓመት የመጀመሪያው ተግባር ሊሆን የሚገባው የሕዝቡን አንድነት በአስተማማኝ አለት ላይ ማቆምና ዘላቂ ሰላም ማረጋገጥ እንደሆነ አስገንዝበዋል። በተለይ የሃይማኖት መሪዎችና ሽማግሌዎች ሕዝቡን በማስተባበርና የተጣሉትን በማስታረቅ ዘላቂ ሰላም ለማስፈን ያለ እረፍት መንቀሳቀስ እንደሚገባቸው አጽንኦት ሰጥተው ተናግረዋል።
ካለፈው ታሪካችን በመማር ነጋችን ብሩህ ይሆን ዘንድ በእግዚአብሔር ፊት ከልብ በንስሐ በመውደቅና በመካከላችን ያለውን ልዩነት በይቅርታ በማስተካከል የእኛ የምንላትን ኢትዮጵያን እድገት ለማፋጠን ሲባል ነው። በተለይም የሃይማኖት መሪዎችና ሽማግሌዎች ሕዝባችንን በማስተባበር በተቀናጀ ሁኔታ የተጣሉትን በማስታረቅ ዘላቂ ሰላምን ለማስፈን ያለ እረፍት እንንቀሳቀስ።
የጥላቻን ሰንሰለት በመበጠስ አስተማማኝና ዘላቂ ሰላም ለማንገስ በአንድነት መቆም ይገባል ሲሉ የሃይማኖት አባቶች ጥሪያቸውን አስተላልፈዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በ2018 ዓ.ም በትግራይ ክልል ምክክር ለማካሄድ እየሰራው ነው ሲል አስታወቀ። ይህ የተገለጸው ኮሚሽኑ የ2017 በጀት ዓመት አፈጻጸሙንና የ2018 እቅዱን አስመልክቶ በሰጠው ጋዜጣዊ መግለጫ ነው። ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የ2017 እቅድ አፈጻጸሙንና የ2018 እቅዱን በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫው የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በ2017 በጀት ዓመት ከተከናወኑ ተግባራት መካከል ኮሚሽኑ አጀንዳዎችን ከህዝባዊ መድረኮች፣ ቀደም ሲል ከተደረጉ ጥናቶችና ምክክሮች እንዲሁም በቀጥታ ወደ ኮሚሽኑ ከመጡ ግለሰቦችና ተቋማት ሲያሰባስብ ቆይቷል ብለዋል። የዲያስፖራ የአጀንዳ ማሰባሰብ ሂደት የማደራጀትና የማጠናከር ስራ ሲያከናውን መቆየቱም ሌላኛው በበጀት ዓመቱ ያከናወነው ተግባር ነው።
በ2017 ትኩረት ተሰጥቶ በስፋት የተከናወነው አንደኛው ተግባር አጀንዳ የማሰባሰብ ስራ ነው። በኮሚሽኑ ማቋቋሚያ አዋጅ ላይ በተደነገገው መሰረት አጀንዳዎችን ከህዝባዊ መድረኮች፣ ቀደም ሲል ከተደረጉ ጥናቶችና ምክክሮች እንዲሁም በቀጥታ ወደ ኮሚሽኑ ከመጡ ግለሰቦችና ተቋማት ሲያሰባስብ ቆይቷል። የዲያስፖራ የአጀንዳ ማሰባሰቢያ መድረኮችም እንደ ሀገር ቤቱ ሁሉ ስኬታማ የነበሩ ናቸው። በሀገራቸው ጉዳይ ላይ የማይደራደሩት ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖቻችን አጀንዳዎቻቸውን ለኮሚሽኑ አስረክበዋል።
በ2018 ዓ.ም የሀገራዊ ምክክር ጉባኤ ለማካሄድ ዝግጅት መጠናቀቁን የገለጹት ቃል አቀባዩ ከ4500 በላይ ተወካዮች እንደሚሳተፉበት ይጠበቃል ብለዋል።
በአዲሱ ዓመት በሚጀመረው ሀገራዊ ምክክር ጉባኤ ከ4500 በላይ የሚሆኑ ተወካዮች እንደሚሳተፉበት ይጠበቃል። የዚህ ስራ ውጤት በዋናነት በምክክር ጉባኤው ላይ የሚታይ መሆኑ እንደተጠበቀ ሆኖ ከወዲሁ በእርግጠኝነት መናገር የምንችለው ግን የኢትዮጵያ ሀገራዊ ምክክር ጉባኤ ሴቶቻችን፣ ወጣቶቻችን፣ አካል ጉዳተኛ ወገኖቻችን እንዲሁም አርብቶና አርሶ አደሮቻችንና ሌሎችም በተወካዮቻቸው በኩል ከልሂቃኖቻችንና ከፖለቲከኞቻችን ጋር እኩል ቁጭ ብለው የሚመካከሩበትና በሀገራቸው መጻኢ ዕጣ ፈንታ ላይ የሚወስኑበት እንደሚሆን ነው።
በሌላ በኩል በበጀት ዓመቱ ከትግራይ ክልል በስተቀር በሁሉም ክልሎችና የከተማ አስተዳደሮች እንዲሁም በፌዴራል ደረጃ ሰፋፊ የአጀንዳ ማሰባሰቢያ የምክክር መድረኮች ተካሂደዋል ብለዋል። ኮሚሽኑ ከሀገር ወጣ ብሎም በአፍሪካ በተለይ በደቡብ አፍሪካ፣ በሰሜን አሜሪካና በካናዳ አሳታፊና አካታች መድረኮች በማዘጋጀት ከዲያስፖራው አጀንዳ መሰብሰቡን ተናግረዋል።
በበጀት ዓመቱ ከትግራይ ክልል በቀር በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በፌዴራል ደረጃ ሰፋፊ የአጀንዳ ማሰባሰቢያ የምክክር መድረኮች ተካሂደዋል። ከዚሁ ተግባር ጋር በተያያዘ አጀንዳዎችን ማሰባሰብ ብቻም ሳይሆን ኮሚሽኑ የተሰባሰቡትን አጀንዳዎችን በሀገር ውስጥም በውጭም ማለት ነው የማደራጀትና የማጠናከር ስራዎችንም በበጀት ዓመቱ በስፋት ሲያከናውን ቆይቷል። ባሉ የተለያዩ ተጨባጭ ምክንያቶች በምክክር ሂደቱ እስካሁን ያልተካተተውን የትግራይ ክልል ለማካተት ሲደረጉ የነበሩ ጥረቶች ውጤት በማስገኘታቸው ከክልሉ ጊዜያዊ አስተዳደርና የተለያዩ ባለድርሻ አካላት ጋር በሁለት ዙር ቅድመ ምክክሮችን ማድረግ የቻለበትም ዓመት ነበረ።
በዚህ ወቅት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኢትዮጵያ ታላቁ ህዳሴ ግድብ በመመረቁ ሂደት ትልቁን ድርሻ ለሚወስደው የኢትዮጵያ ሕዝብና በግንባታው ሂደት ለተሳተፉ አካላት የእንኳን ደስ አላችሁ መልእክት አስተላልፈዋል።
ትምህርት ሚኒስቴር የትምህርት ስርዓትን በተቀመጠለት መለኪያ መሰረት ተግባራዊ ለማድረግ በትኩረት እንደሚሰራ አስታወቀ። ተማሪዎች ወደ ትምህርት ቤት ቅጥር ግቢ የሞባይል ስልክና ሌሎች የኤሌክትሮኒክስ ቁሶችን ይዘው እንዳይገቡ ተከልክሏል። ሸሪፍ ኢማም ተጨማሪ አለው።
የትምህርት ሚኒስቴር የ2018 ዓ.ም የትምህርት ዘመን አጠቃላይ ትምህርት አጀማመር አስመልክቶ በዛሬው ዕለት መግለጫ አውጥቷል። በመግለጫው መንግስት ለትምህርት ዘርፍ በሰጠው ልዩ ትኩረት በ2017 የትምህርት ዓመት ለመጀመሪያ ጊዜ አጠቃላይ የትምህርት አዋጅ እንዲወጣ ማድረጉን ገልጾ በ2018 ዓ.ም ዕድሜው ለትምህርት የደረሰ ሁሉም ዜጋ ወደ ትምህርት ቤት እንዲሄድ ለማድረግ በትጋት ይሰራል ብሏል። ሚኒስቴሩ የትምህርቱን ስርዓት ተግባራዊ ለማድረግ በተቀመጠው መስፈርት መሰረት በልዩ ትኩረት እየሰራ መሆኑን ገልጾ በቀጣዩ ዓመትም ሁሉም የክልልና የከተማ አስተዳደር ትምህርት ቢሮዎች ወጥ የሆነና የተናበበ ዓመታዊ የትምህርት የጊዜ ሰሌዳ ስራ ላይ እንዲያውሉ ለማድረግ መዘጋጀቱን አስታውቋል። የተማሪዎችን የስነ ምግባር ጉዳይ በተመለከተ ተማሪዎች የትምህርት ቤትን ሕግን ማክበርና ትምህርታቸውን በመደበኛነት መከታተል እንዳለባቸው አውስቶ በትምህርት ቤት ቅጥር ግቢ ውስጥ የሞባይል ስልክና ኤሌክትሮኒክስ ይዞ መግባት አይፈቀድም ብሏል። መምህራን፣ የትምህርት ቤት አመራሮችና ባለሙያዎች የመማር ማስተማሩ ሂደት ስኬታማ እንዲሆን ክትትልና ድጋፍ ማድረግ አለባቸው ያለው የሚኒስቴሩ መግለጫ ወላጆችና አሳዳጊዎች እድሜያቸው ለትምህርት የደረሱ ልጆቻቸውን ወደ ትምህርት ቤት እንዲልኩ አሳስቧል። መግለጫው ትምህርት የሁሉንም ባለድርሻ አካላት ርብርብ የሚጠይቅ እንደሆነ አስታውሶ የተጀመረውን የትምህርት ለትውልድ ንቅናቄ አጠናክሮ ለማስቀጠል ጥሪ አቅርቧል። ትምህርት ቤቶች መስከረም 2 ቀን 2018 ዓ.ም እንደሚከፈቱና መስከረም 5 ቀን 2018 ዓ.ም ደግሞ ትምህርት እንደሚጀመር በመግለጫው ተመላክቷል።
የህብረት ስራ ማህበራት ምርቶችን ለበዓል ገበያ እያቀረቡ እንደሆነ ገለጹ። በአቅርቦቱ ላይ እጥረት እንዳይከሰት በትኩረት እንደተሰራም አመልክተዋል። ምሳይ ገዛኸኝ።
የህብረት ስራ ማህበራት ለኢኮኖሚያዊና ማህበራዊ እድገት ሚናቸው ከፍተኛ እንደሆነ ይገለጻል። በዚህም በማህበራትና ዩኒየኖች በኩል ምርት በማቅረብ ገበያ የማረጋጋት ስራ ይሰራል። ኢሳት ነጻ የህዝብ ሚዲያ የዘመን መለወጫ በዓልን ምክንያት በማድረግ በህብረተሰቡ ዘንድ የሚፈለጉትን ምርቶች በብዛትና በተመጣጣኝ ዋጋ ለማቅረብ በህብረት ስራ ማህበራት በኩል ምን እየተሰራ ነው ሲል የአዲስ አበባ ከተማ አስተዳደርና የሶማሌ ክልል ህብረት ስራ ማህበራት ኃላፊዎችን አነጋግሯል። ለበዓል ምን ያክል የፍጆታ እቃዎችና ምርቶች ማቅረብ እንደሚጠበቅባቸው ቀደም ብሎ አቅዶ በመስራት ምርት እያስገቡ እንደሆነ የተናገሩት የአዲስ አበባ ህብረት ስራ ኮሚሽን ተቆጣጣሪ ዘርፍ ምክትል ኮሚሽነር ተጫና አዱኛ ናቸው።
ያቀድናቸውን ወደ ማስገባት ስራ ነው እየሰራን ያለ ነው። ከዚህ ውስጥ አሁን ብትወስጂ ከዚህ ከእንስሳትና እንስሳት ተዋጽኦ ጋር ተያይዞ እንደ እንቁላል፣ ዶሮ፣ ከአትክልትና ፍራፍሬ ጋር ተያይዞ አሁን እጥረቶች እየታዩባት ሽንኩርት እና የመሳሰሉትን አሁን ከክልሎች ጋር ተሳስረን ወደ ከተማ ምርቶች እየገቡ ነው ያሉት። ይሄ ደግሞ በየጊዜው እየተገመገመ ጉድለቶቹና ጥንካሬዎቹ እየታዩ በግብረ ኃይልም በከተማ ግብረ ኃይልም ክትትል እየተደረገ ያለበት ሁኔታ ነው ያለው። ይሄን አጠናክረን እንቀጥላለን በዓላቶቹ እስከሚያልፉ። In fact በዓሉ እስከሚያልፍ ብቻ ሳይሆን በቀጣይነት የሚሰሩ ስራዎች ናቸው።
የሶማሌ ክልል ህብረት ስራ ኮሚሽን የቁጥጥር ኢንስፔክሽን እና ኦዲት ዳይሬክተር አህመድ መሐመድ በበኩላቸው ክልሉ በቂ ምርት ባይኖረውም ምርቶችን ከሌላ ቦታዎች ማስገባታቸውን ተናግረዋል።
የጅጅጋና የሀረሪ ክልል ያለው የምርት ዝውውር ይኖራል እና በጣም ዝግጅት አለ። ለምሳሌ አሁን እኛ ባለፈው ለማምረት ራሱ ይህን ያህል አልነበረም። አሁን ዛሬ ለማምረት ተጨምሯል። ለምሳሌ ቲማቲም የሚባል ቲማቲም ብዙ የኛ ማህበራት ብዙ አመርቶላል። ከተማው አሁን የዋጋ መረጋጋት ራሱ ስራ ከፍተኛ ስራ እየሰራ ነው ያለው። ፍራፍሬው እንዲወስዱ ወደ ሀገር ቤት እንዲያስገቡ፣ ስለዚህ ሌሎቹም ካለ አዲስ አበባ ካለ አዲስ አበባ ዙሪያ ካለ ደግሞ እንትን አለን። ስለዚህ የምርት ልውውጥ የተሞክሮ እና የምርት ልውውጥ ጥሩ ደረጃ ነው ያለው ከኛ ክልል ላይ።
በኢትዮጵያ 22161 የህብረት ስራ ማህበራት በግብርና ዘርፍ ተሰማርተው የሚሰሩ ሲሆን ወደ ግብይት ስርዓት የገቡት ግን ከ7900 እንደማይበልጡ ተመላክቷል።
ኢትዮጵያ በዲጂታሉ ዓለም ያላትን ቦታ ከፍ የሚያደርግ ትውልድ ለማፍራት እየተሰራ መሆኑ ተገለጸ። በሌላ በኩል ዲጂታል ኢትዮጵያን እውን ለማድረግ የሚተጉ ወጣቶችን ማብቃት የህዳሴው ግድብ አካል ነው ተብሏል። ደረጀ ይልማ።
ዛሬ ጳጉሜን 5 ቀን 2017 ዓ.ም የነገው ቀን በሚል መርህ የወደፊቷን ዲጂታል ኢትዮጵያዊውን የማድረግ ንቅናቄ በኦሮሚያ ክልል ደረጃ የተዘጋጀ መርሃ ግብር ተካሂዷል። በዝግጅቱ ላይ በክብር እንግድነት የተገኙት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በተለይ ለኢሳት እንደነገሩት የወደፊቷን ዲጂታል ኢትዮጵያ እውን የሚያደርግ ትውልድ ማፍራት ይገባል።
ይህንን ለማድረግም ኢትዮጵያ አሁን የኢትዮ ኮደርስ ብላ 5 ሚሊዮን ሰዎች እንዲሰለጥኑ እድል አመቻችታለች። በነፃ ሰዎች እየሰለጠኑ ነው። ስለዚህ የነገው ትውልድ ለዚህ ለቴክኖሎጂ ለማይቀረው digitalization ዓለም እንዲዘጋጅ ለማበረታታት፣ በዛ እንዲጠቀሙ ለማድረግ፣ በሌላ በኩል ደግሞ digitalization ጥሩ ነገርም መጥፎ ነገርም ሊኖረው ይችላል። መጥፎ ነገሩ data ዎች ሊሰረቁ ይችላሉ። ያንን data ለመከላከል የኦሮሚያ ሳይንስና ቴክኖሎጂ ከኢትዮጵያ አርቲፊሻል ኢንቴሊጀንስና ኢንሳ ጋር በመሆን data ችንን እየተከላከሉ ነው ያሉት። በሌላ በኩል ደግሞ ወጣቶቻችን digitalization ን ለጥሩ ዓላማ እንዲጠቀሙ፣ ለበጎ መልካም እንዲጠቀሙ፣ ሀብት የሚያፈራ፣ እውቀት የሚያፈራ፣ የሚያሳድጋቸው ነገር ላይ እንዲያተኩሩ በአጽንኦት ማስተማር እንዳለብን እያነሳን ነው። ስለዚህ digitalization ም የማይቀር ሀቅ ነው። ለዛ ወጣቶች በተለይ መዘጋጀት አለባቸው የሚለውን መልእክት ለማስተላለፍ ፈልጋለሁ።
ይህንኑ ዝግጅት የታደሙት የሸገር ከተማ ምክትል ከንቲባ በበኩላቸው ዲጂታል ኢትዮጵያን እውን ለማድረግ ነጋችንን ዛሬ መስራት ይጠበቅብናል ብለዋል።
ብዙ ያደጉ ሀገሮች ትላንትናቸውን ሰርተው ነው ዛሬ ቆንጆ ቦታ የደረሱት። እኛ ትላንትናችን ስለተበላሸ በትምህርት ቤት ላይ የምንሰራው፣ በህፃናት ላይ የምንሰራው አስተሳሰብ፣ የምንተክለው ችግኝ፣ አሁን ዛሬ የምንተክለው ችግኝ ተንከባክቦ የሚያድግ ከሆነ ለነገ ፍሬ ያፈራል ማለት ነው። ስለዚህ የዛሬው የመጪ ዓመት ተስፋችን፣ የመጪ ዓመት ትውልድ፣ የ digitalization ትውልድ መፍጠር አለብን። የመጪ ዓመት እጣ ፋንታችን ጥሩ ሆኖ እንዲሰራ ዛሬ ላይ ሆነን ነው እንትን ማለት፣ ዛሬያችንን ካልሰራን ነገን ሀገር መገንባት አንችልም። ስለዚህ የዛሬው ፕሮግራም ነገያችን እንዴት እንገንባ፣ ነገያችን ለትውልድ ጥሩ ተስፋ እንዲሆን ዛሬ በሰራነው ስራ ላይ ነው፣ ዛሬ በምናስበው ሀሳብ ላይ ነው የሚያተኩረውና ስለዚህ የሀገራችን የሕዝባችን ተስፋ ዛሬ በምናስበውና በምንሰራው ላይ የሚመሰረት ስለሆነ ይሄም የ digitalization ዘመን ነው።
በዚህ ስነ ስርዓት ሂደት የሸገር ቴክኖሎጂ ኢንስቲትዩት የግንባታ ሂደት የተጎበኘ ሲሆን ስለ ኢንስቲትዩቱ ዓላማ የነገሩን ደግሞ ኢንጂነር ጂማ ቱሉ በኦሮሚያ ሳይንስና ቴክኖሎጂ ባለስልጣን ምክትል ዋና ዳይሬክተር ናቸው።
የሸገር Institute of Technology እዚህ ጋር እየተሰራ ነው። እዚህ በኋላ ማየት ትችላላችሁ። የነገዎቹን ትውልድ ለመፍጠርና create ለማድረግ እየተሰራ ያለው ኢንስቲትዩት ነው። Something like እንደ MIT ማለት ነው።
ኢሳት ያነጋገራቸው የዚህ ዝግጅት እድምተኞች በሙሉ ትናንት ጳጉሜን 4 ቀን 2017 ዓ.ም ስለተመረቀው ታላቁ የኢትዮጵያ ህዳሴ ግድብ የተሰማቸውን ልባዊ ደስታ ገልጸዋል።
ኢትዮጵያ ሀገራችን ይሄን ማሳካቷ ለእኔ ይሄ የህዳሴ ግድብ ምርቃት ዳግም አድዋ ነው የሚል ትርጉም ነው የሚሰጠኝ ማለት ነው።
በህዳሴያችን ውስጥ አንድነት አለ፣ ወንድማማችነት አለ፣ ብልጽግና እዛ ውስጥ ነው ያለው። ሀገራችን ተስፋ አለ።
አባቶቻችን በዛም በዚህም ብዙ ስራዎች ሲሰሩ ነበረ። እሱ ነገር ተሳክቶ ትናንትና እኔም ደግሞ እንደ ኢትዮጵያዊ ትናንትና እሱን በማየቴ በጣም ደስታዬ ከመጠን በላይ ነው።
ለሀገራችን እንኳን ለኢትዮጵያ ለአፍሪካ ትልቅ ደስታ ነው ብዬ ነው የምገምተው።
ክቡራን ተመልካቾች፣ ዜናዎቻችን ቀጥለዋል። በቀጣይነት ወደ ውጭ ዘገባዎች አምራለሁ። ፕሬዚዳንት ዶናልድ ትራምፕ እስራኤል በኳታር ዋና ከተማ የፈጸመችውን ጥቃት አወገዙ። በኳታር በሐማስ መሪዎች ላይ ለደረሰው ጥቃት የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ኃላፊነቱን እንደሚወስድ አስታውቀዋል። ዮሐንስ ተስፋ ተጨማሪ አለው።
እስራኤል ከሐማስ ጋር በምታደርገው ጦርነት የተደራዳሪ ቡድኑን በመምታት የጋዛ የተኩስ አቁም ስምምነት በሚያደናቅፍ ሁኔታ አዲስ ግንባር ከፍታለች። በኳታር ዋና ከተማ በደረሰው የአየር ድብደባ ስድስት ሰዎች መሞታቸውን ያስታወቀው ሐማስ መሪዎቹ ከሟቾቹ መካከል የሉም ብሏል። ጥቃቱ የተፈጸመው በዓለም አቀፍ ኤምባሲዎችና በትላልቅ ሆቴሎች አቅራቢያ ነበር። በጠራራ ፀሐይ የተወሰደው እርምጃ ማንም ያልጠበቀው ጥቃት ከመሆኑም በተጨማሪ ሌላው ጠንካራና የእስራኤል ሀያል ክንድ ማሳያ ነው እየተባለም ይገኛል። በመካከለኛው ምስራቅ እስራኤል እያካሄደች ያለውን ጦርነት ከማባባሱም በላይ አሜሪካ የጋዛን ጦርነት ለማስቆም በምታደርገው ዲፕሎማሲያዊ ጥረት ውስጥ ትልቅ ሽንፈት ይሆናልም ተብሏል። የሐማስ መሪዎች በዚህ ህንፃ ውስጥ ስለ ጋዛ የተኩስ አቁም ስምምነት ለመነጋገርና አሜሪካ ባቀረበችው መፍትሄ ላይ ለመወያየት ተገኝተው ነበር። ከነርሱም መካከል የእስራኤል ዋነኛ ኢላማ የሆነው ሀሊል አልሀይር የሚገኝ ሲሆን የሐማስ ዋነኛ ተደራዳሪም ነበር። ሰውየው ባለፈው ዓመት ሐምሌ ወር ኢራንን በጎበኘበት ወቅት የሐማስ የፖለቲካ ኃላፊ ኢስማኤል ሃኒየህን በገደለው የእስራኤል ጥቃት እግሩ ተሰብሯል። ቤንጃሚን ኔታንያሁ ግን ሌላ ሀሳብ አላቸው። በጥቃቱ ወቅት በትዕዛዝ መስጫ ማዕከል ውስጥ የነበሩ ሲሆን እስራኤል ሁልጊዜም የበቀል እርምጃ መውሰዷን እንደምትቀጥል አስታውቀዋል።
Now they were meeting in the same place, exactly the same place.
የዛሬ 2 ዓመት ገደማ ይህን አረመናዊ ድርጊት በጠነሰሱበት ተመሳሳይ ቦታ ላይ ነበሩ። በትክክል ተመሳሳይ ቦታ ላይ ተሰብስበው ነበር። በጦርነቱ መጀመሪያ ላይ እስራኤል ይህን አስፈሪ ድርጊት የፈጸሙትን ሰዎች እንደምትበቀል ቃል ገብታ ነበር። ዛሬ እኔና እስራኤል ያን ቃል ኪዳን ጠብቀናል።
Israel and I have kept that promise.
የኳታሩ ጠቅላይ ሚኒስትር መሐመድ አፋኒ በበኩላቸው ንዴታቸውን ገልጸው ኳታር አረመኔያዊውን ድርጊት የመከላከል መብቷ የተጠበቀ ነው ብለዋል።
ጥቃቱ የተፈጸመው ከምሽቱ 3 ሰዓት ከ46 ላይ ነው። ከአሜሪካ ባለስልጣን ያገኘነው የመጀመሪያው ጥሪ ደግሞ 3 ሰዓት ከ56 ሲሆን ይህም ጥቃቱ ከተፈጸመ ከ10 ደቂቃ በኋላ ይሆናል ማለት ነው።
ከጥቃቱ ጥቂት ሰዓታት በኋላ ፕሬዚዳንት ትራምፕ ከኳታሩ ልዑል አሚር ጋር የተነጋገሩ ሲሆን የአሜሪካ መንግስት ስለ ጥቃቱ ምንም እንደማያውቅና ከእስራኤል ጋርም የተደረገ ቅንጅት እንደሌለው በመግለጽ ድርጊቱን አውግዘዋል። እስራኤል ጀምረዋለች፣ እስራኤል አካሂደዋለች፣ እናም እስራኤል ሙሉ ኃላፊነቱን ትወስዳለች ሲል የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት የጥቃቱን መፈጸም አረጋግጧል። ዜናውን ስናዘጋጅ አልጀዚራ፣ ሲኤንኤን እና ሌሎችን በዋቢነት ተጠቅመናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚህ ተጠናቋል። ዜናዎቹን እየመራው ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳዬ አብሮን ቆየ። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።